እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰናል። ያለንበት ቦታ ደብረ ዳሞ ነው። አቡነ አረጋዊ ገዳም በብዙ ቪዲዮዎች እንዳያችሁት እርግጠኛ ነኝ። ከመሬት ወይም ደግሞ ከታች ወደ ቤተክርስቲያኑ ለመግባት ወገብ ታስሮ በገመድ ነው እና ወደ ተራራው የሚወጣው። እንግዲህ እዛም ሄደን በረከት ለማግኘት መንገድ ጀምረናል ማለት ነው። ስለዚህ እስቲ መንገዳችን ላይ ያለውን ነገር እንዲሁም ደግሞ ወደ ገዳሙ ስንወጣ ያለውን ነገር ሁሉንም አሳያችኋለሁ። እንደምታዩት ነው እንግዲህ ወደ ደብረ ዳሞ ወደ ገዳሙ ለመግባት በገዳሙ አባቶች ተቆርቁሮ በተሰራ ደረጃ ይወጣል። የተወሰነ ከፍታ አለው ወደ ዋና ወደ መግቢያው ለመድረስ እና ያንን እያቋረጥን ነው ማለት ነው የምንገኘው። ደረጃው እንደምታዩት ይህንን ነው የሚመስለው። ትንሽ ከፍ ምንድን ነው ትንሽ አድካሚ ነገር ናት። ደግሞ እንደዚህ አይነት ጉብኝትና ጉዞ ስታስቡ ቀድማችሁ ለተወሰነ ጊዜ ከመንገዳችሁ የተወሰነ ጊዜ ቀደም ብሎ የተለያዩ ስፖርት እንቅስቃሴ አርጉ አርጉ፣ በጣም ያስፈልጋል። ምክንያቱም አሁን ከእንደዚህ አይነት ጉዞ በኋላ ስትራፖ ምናምን ሰውነታችሁ እንዳያስቸግራችሁ ማለት ነው። ከአክሱም ነው የመጣ ነው። ከአክሱም ሽሬ በሚል ትራንስፖርት ተጠቅመን የመጣ ነው። ወደ ሽሬ ሲሄድ እንግዲህ ወደ የዳሞ መገንጠያ መንገድ አለ። እሱን ተጠቅማችሁ እሱ ጋር ወርዳችሁ ወደ ውስጥ በመግባት ነው ይህንን ቦታ የምታገኙት። አቅማችሁ የሚፈቅድና የምችሉ ሰዎች ከአክሱም ወደዚህ ስትመጡ ኮንትራት መኪና ለመያዝ ብትሞክሩና እሱን ብትጠቀሙ እንደኔ ጥሩ ነው። ምክንያቱም ትራንስፖርቱ ወርዳችሁ ቀጣዩን መንገድ ለመቀጠል ትንሽ የትራንስፖርት ችግር አለ። ከምትጉላሉ እንደዚህ ብታደርጉ ጥሩ ነው። አሁን እዚህ ጋር ያለው view በጣም ደስ የሚል ነው። እስቲ ደግሞ አንዱ ለፎቶ እናንሳና እንመለሳለን። እንደምታዩት እንግዲህ ወደ መግቢያችን እየተቃረብን ነው። መግቢያችን ማለት ገመድ ታስሮ ወደ ላይ የምንሳብበት ማለት ነው። ወይም ደግሞ ገዳሙ ወዳለበት ቦታ መግቢያ ቦታ ላይ እየተቃረብን ነው፣ እየደረስን ነው። እንደምታዩት ነው። ሆኖም ግን እስከ በሩ ድረስ እቺ የደረጃ መንገድ ገና ናት፣ ይቀራታል ማለት ነው። እንግዲህ እሱን ነው አሁን እየወጣን ያለ ነው። ገዳሙ ከርቀት ታይቶ መለየት ይችላል። እንደምታዩት ነው። ከደብረ ዳሞ ተራራ ላይ ሆናችሁ ያለው view ይህን ይመስላል። ከገዳሙ ከፍታ ላይ ማለት ነው። ይህ ማለት ገና የቤተ ክርስቲያኑን ወይም ደግሞ የገዳሙን ሩብ የሚሆን እንኳን ወደ ላይ ከፍታ አልወጣንም። እንደምታዩት ደረጃው ላይ ነው ያለነው ነው። ግን እንደዛም ሆኖ ሙሉ የዚህ አካባቢ ከተማ እይታ ይታያል ማለት ነው ከዚህ እና ይህን ይመስላል። በእርግጠኝነት ይህን ቪዲዮ የምታይ ሁላችሁም ይህን ቦታ ለማየትና ከዚህ በረከት ለመሳተፍ ሁላችሁም ህልማችሁ እንደሆነ ሀሳባችሁ እንደሆነ እረዳለሁ። እንደምታዩት ነው። አሁን ይሄ ነው ተራራው ማለት ነው። በዚህ ነው የሚወጣው። እዚህ ጋር የምታዩት ገመድ መወጣጫ ገመድ ነው ማለት ነው። ወደ ላይ እንደሰማው ከሆነ የአካባቢው ሰዎች በብዛት በእግራቸው ያለምንም ገመድ እንደሚወጡ ሰምቻለሁ። እና ለእኔንም ምንድነው ጉልበት እንዲሆነኝ ለማበረታታት እንደዛ እያሉኝ ነው። ስለዚህ አሁን ገዳሙ ጋር ደርሰናል። የሚቀረን ወደ ላይ መውጣት ነው። እንግዲህ እሱንም አብራችሁን ተከታተሉ፣ ውስጥ ያለውንም ነገር እንዲሁም ደግሞ ከእናንተ የሰበሰብኩትን መባና ስጦታ ለማስገባት ነው የመጣሁት ማለት ነው። ስለሰጣችሁኝ ስለረዳችሁኝ ነገር ሁሉ ሁላችሁንም ከልብ አመሰግናለሁ። ይህ ነገር የሚቆም አይደለም፣ ይቀጥላል። ስለዚህ አሁን ወደ ላይ እንውጣ።
ሓግዞ ንስኻ።
አዎ፣ በደንብ እየቀረጽኩ ነው። አይዞህ፣ ትንሽ ነው።
እንግዲህ እንዳያችሁት በገመድ ተንጠላጥለን ወጥተን አሁን የቤተ መቅደስ ወይም ደግሞ የገዳሙ ዋና መግቢያ ላይ ደርሰናል ማለት ነው። እግዚአብሔር ይመስገን። አምላከ ቅዱስ አቡነ አረጋዊ ረድቶን፣ እንግዲህ ቅዱስ አቡነ አረጋዊ አባታችንም በምልጃቸው ረድተውን እዚህ ደርሰናል። እግዚአብሔር ይመስገን። እስቲ ካሁን በኋላ ያለውን ነገር ደግሞ እየጠየቅን እንሄዳለን ማለት ነው። ጸበል ነው እዚህ።
አዎ፣ ከጸበል አንድ ናቸው። ያው ከመጀመሪያው ታሪኩ ልንገራችሁ ነው።
እሺ።
ያው መጀመሪያ ኤልዳ እባላለሁ። የገዳሙ local guide ነኝ። ያው እንግዲህ አባታችን አቡነ አረጋዊ ከሮም ነው የመጡ። ያው ከአባታቸው ይስሐቅ ከእናታቸው ዲና ነው የተወለዱት። ስለዚህ የመጀመሪያ ስማቸው ያው ዘሚካኤል ይባል ነበር። ከዛ አቡነ አረጋዊ ተባሉ ማለት ነው። ስለዚህ መጀመሪያ ወደ አክሱም ከዘጠኝ ቅዱሳኑ አብሮ 12 ዓመት ተቀምጠዋል። ከዛ በመቀጠል ያው ወደ አድዋ መጡ። አድዋ አንድነት መሰረቱና ሁሉም ላይ አብሮ ይኖር ነበር። ከዛ በመቀጠል ያው አባታችን አቡነ አረጋዊ ማለት ከዘጠኝ ቅዱሳኑ ታናሽ ሆኖ ግን ብዙ እውቀት የነበራቸው ነው። ስለዚህ እዛን ሰዓት አድዋ እያሉ ምናሉ፣ እዚህ ተሰብስበን ከመኖር የተለያየ ቦታ ብንኖርና የእምነት ክርስትናው ቢሰፋ አይሻልም ወይ የሚል ጥያቄ ያቀረቡና በዛ ምክንያት ያው ዘህፃነ አረጋዊ አሉት። እዛን ሰዓት እድሜህን ትንሽ እውቀትን ትልቅ በማለት ሰየሙት ማለት ነው። ስለዚህ አንተ ያልከው ሀሳብ ተቀብለናል በማለት በትግራይ ውስጥ በተለያየ ቦታ ነው ያሉት። እነ አቡነ የማታ ገራልታ፣ እነ አቡነ ገሪማ አድዋ፣ ሁሉም ዘጠኝ ቅዱሳን የተለያየ ቦታ ይኖራሉ ማለት ነው። ከዛ በመቀጠል አባታችን አቡነ አረጋዊ እዚህ ሲመጡ ዝም ብሎ አይደለም የመጡ፣ ትንቢት ይሰሙ ነበር። ትንቢቱ ምንድን ነው? ይህንን ተራራ የምናየው እመቤታችን ባርካ ሄዳለች ይሰሙ ነበር። ስለዚህ ይህን የተባረከ ቦታ ለመድረስ አስበው ነው የመጡት። ስለዚህ ሲመጡ መጀመሪያ ደብረ ዳሞ መስላቸው ተሳስቶ እንደምናየው ማዶ ተራራ ይሄ ምንግርጋር ይባላል።
ምን ይባላል?
ምንግርጋር።
መንግርጋር።
ስለዚህ 7 ቀን የሚያክል ቆይና ከዛ ሲያዩት በረከት የለውም እና ተሳስቻለሁ በማለት እንደገና እዛ የምናያት ገብርኤል church እዛ አካባቢ ደርሶ ከዛ ወደ ገመድ ሱር ነው የመጡት። ገመድ ሱር ሲመጡ እዛን ሰዓት እንደምታውቁት ገመድ መውጫ አልነበረውም፣ የሆነ stair ም አልነበረውም። ስለዚህ 7 ቀን የሚያክል ጸሎት አደረጉና በቅዱስ ሚካኤል ኃይል ዘንዶ ተልኮ፣ ዘንዶው 60 ክንድ ነው። ወገባቸው ታስሮ መጀመሪያ ጊዜ በዘንዶ ነው የወጡት እዚህ ጋር ማለት ነው።
የስዕል አድኖ ላይ እንደምናየው ማለት ነው። የአቡነ አረጋዊ ምስል ላይ ዘንዶ ወገባቸው ላይ ተጠምጥሞ ነው የምናየው። የእሱ ምሳሌ ነው ማለት ነው።
አዎ፣ እውነት። ስለዚህ በዛ ምክንያት ያው እዚህ ደረስና እዚህ ሲወጡ ለተራራው ምስግና አቀረቡ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ በማለት። ስለዚህ እዛን ሰዓት ደብረ ሀሌሉያ ይባል ነበር ተራራው ማለት ነው። እና በመቀጠል አፄ ገብረ መስቀል፣ the son of King Kaleb፣ አንዱ ቅዱስ እንደወጣ ይሰሙና በዛን ሰዓት የኢትዮጵያ ንጉሥ ስለነበሩ ያው እሳቸው support ለማድረግ ነው የመጡት። ስለዚህ እዛን ሰዓት ምክክር አደረጉና ቤተክርስቲያን ሊሰራልህ አስቤ ነበርና የት ሊስራው በማለት discuss ሲያደርጉ መጀመሪያ ያረፍኩበት ስራልኝ አሉት።
መጀመሪያ ያረፉበት ይሄ ቤተክርስቲያን ስለሆነ እዛ ለመስራት ተገደዱ ማለት ነው። ስለዚህ እንዴት ብሎ ይሰራ የሚል ምክክር ካደረጉ በኋላ አሁን የወጣንበት ገመድ በዘንዶ የወጣንበት ደረጃ ስላለት አሉት። ስለዚህ ይህ የምናየው ማዶ ተራራዎች ይሄ አዱ ግድም ይባላል። ዛላምበሳ አካባቢ ነው። ስለዚህ እነዚህ ድንጋዮች፣ እንጨቶች ከዛ ነው የመጡት። ስለዚህ በእንስሳዎች እና ሰዎች በደረጃው አድርጎ አውጥቶ ነው ቤተክርስቲያኑ እንዲያልቅ የተደረገ ማለት ነው። ከዛ በኋላ ቤተክርስቲያን አልቀዋል፣ አሁንስ ምን ሊያደርገው ደረጃው ብሎ ጠየቃቸውና አባታችን አቡነ አረጋዊ ደግሞ የተሰራ ደረጃ ዳህሙም ማለት ይሄ የግዕዝ ቃል ነው። ዳህሙም ማለት አፍርሰው ደረጃው እንዲፈርስ ተደረገ ማለት ነው። ከዛ በኋላ ያው ቤተክርስቲያኑ በአፄ ገብረ መስቀል በስድስተኛ ክፍለ ዘመን በ537 ዓመተ ምህረት እንደምናየው ነው የተሰራ ማለት ነው። ስለዚህ ቤተክርስቲያኑ እስካሁን original ነው። 1500 ዓመት አድርገዋል። እና ቤተክርስቲያን አሰራሩ በትናንሽ ድንጋዮች እና በእንጨት ነው የተሰራ። ስለዚህ እንጨቱ ልክ እንደ beam እና የምናየው እንጨት ልክ እንደ monkey head style ናቸው። ስለዚህ Aksumite architecture ነው ቤተክርስቲያኑ። ከከበሩ ውጪ፣ ከቆርቆሮ ውጪ ሌላው original ነው። 1500 ዓመት አድርገዋል ማለት ነው። ስለዚህ እዚህ ቤተክርስቲያን ውስጥ ብዙ እንስሳዎች የተቀረጹ አሉት። እስከ 24 የሚያክሉ መስኮቶች አሉ። 11 የሚያክሉ አምዶች አሉ። ስለዚህ ቤተክርስቲያኑ አጭር ባለ መልኩ ይሄ ይመስላል። እና ያው አባታችን አቡነ አረጋዊ ቃል ኪዳን፣ ሁለት ቃል ኪዳን ተሰጥቷቸዋል። አንደኛው እዚህ መጥቶ የተሳለመ እስከ 15 ትውልድ በረከት ያገኛል የሚልና እዚህ መጥቶ የተቀበረ እስከ ሰባት ትውልድ ኃጢአት ይቀንሳል የሚል በረከት ስላላቸው ብዙ ሰዎች ይመጣል። በጥቅምት 14 በጣም ትልቅ በዓል ነው የገዳሙ በዓል። እዛን ሰዓት የሚመጣ ሰው ተወው መቁጠሪያ የለውም። ስለዚህ ለምንድን ነው የሚመጣ የሚል ካለ በረከቱ ለመካፈል ነው። እዚህ ከውጭ ሳይቀር ብዙ ሬሳዎች መጥቶ ይቀበራሉ። ይህም በረከት ለመካፈል ነው፣ ሌላ ምክንያት የለውም። ስለዚህ ቤተክርስቲያኑ ይሄ ይመስላል። እዛን ሰዓት 6000 የሚያክሉ መነኮሳን ያገለግሉ ነበር እዚህ ገዳም ላይ። Even አቡነ ተክለ ሃይማኖት የኢትዮጵያ ጻድቁ 12 ዓመት ተቀምጠዋል እዚህ ማለት ነው። ስለዚህ እያገለገሉ ነበር። መጨረሻ ላይ በገመድ ሲወርዱ ገመድ መሀል ሲደርሱ ሸይጣን መጥሰላቸውና በክንፍ ተሰጣቸው፣ በክንፋቸው ነው የወረዱት። ስለዚህ አሁን እስከ 300 ህዝብ የሚያክል አለ። 150 መነኮሳን፣ 150 ዲያቆኖች፣ 150 የሚያክሉ ቤቶች አሉ። 150 የሚያክሉ ውሃዎች አሉ። ልክ በክረምት ሰዓት የዘነበ ዝናብ ወደ 150 ሆሎች ስላሉ እዛ full ይሆናልና አንድ ዓመት ያገለግላል ማለት ነው። ለመጠጫ፣ ለምግብ መስሪያ በዛ ምክንያት ነው። ስለዚህ 150 የሚያክሉ መቃብሮች አሉ እዚህ ገዳም ላይ። አጭር ባለ መልኩ ታሪክ ይሄ ይመስላል። አሁን ዘወር ዘወር ብለን ማየት ይኖርብናል። ቤተክርስቲያኑ በሩ ይሄ ነው፣ ወደ ውስጥ መግቢያ። ስለዚህ ታሪኩ በዚህ እንቋጫለን።
እሺ። ያው እንግዲህ እግዚአብሔር በፍቃዱ ለዚህ አብቅቶናል። የቅዱሱ አባታችን የአቡነ አረጋዊ ታላቅ ገዳም የሆነውን ይህን ቦታ ለመርገጥ በቅተናል ማለት ነው። አሁንም በዚህ ሰዓትም እንደማየው ብዙ ቱሪስቶችና ብዙ ጎብኚዎች ይህን ቦታ ለማየት ይመጣሉ። እንግዲህ አሁን ደግሞ እስቲ አባታችን ፈቅደዋል፣ ውስጥ ገብተን ቤተ መቅደሱ እናያለን ብለዋል። ውስጥ ደግሞ ቤተ መቅደሱ ምን እንደሚመስልና ከዛም ቦታ ያው በረከት ለመውሰድ እንገባለን። Yeah, go. Yeah, get.
If you listen. So at the beginning, you know, Saint Aregawi, one of the nine saints. So the first time already come here in Tigray, Ethiopia, in Aksum, live here about 12 years. And then after that come here in Adwa, and then even live here little, little years. And after that, only Saint Aregawi come here this area until the rope. So they went climbing at that time, not rope, not stairs, so that is very difficult, not climbing. So pray around 7 days until the rope. And then after that, you know, Saint Michael sent off a big snake. So that is 15 meter long, 1 5. So first I do rest like you. The first saint is climbing up by the snake to here. And then after that, behind of the saints come here Gabra Maskal, the son of King Kaleb. So at that time, deep discuss here because they want to construct the church. So where? And then the Saint Aregawi said, constructed here. So the first time, you know, behind of the saints, the rock now, we have big and big stairs at that time. You know, the stairs, all of the materials, we come from down. So how is bring up? So by the animal and the people, bring up by the stairs to here, the material. After that, the church already constructed Gabra Maskal during 6th century. That means during 537 AD. So the church is, the monastery, the first one from Africa, because that is oldest, 1,500 years. And then on top, at that time, around 6,000 monks live here.
6,000?
Yeah, at that time. So now is already only 300 people live here. 150 monk and then 150 deacons. And then on top here, around 150 monk of houses. Because from each house, two people live here, one monk and one deacon. The deacon is support of the monk. And then around 150 holy waters, because that's rock, not water. At rain season, the hole is full.
Full.
Yeah. So stay 1 year for drink, for cooking. Only the system, this one, from the rain. Because the highest 1 5 meter long deep. Then I will show you, we have a lot of waters from this area. So the life of the monk is like that. And then above 150 cemetery or grave, you know, tomb. So even this one, I will show you everything, this area. So you look detail how it's constructed and then how it's weight like this age, because constructed by small stone and wooden. And then two types of columns, types of stone and wooden inside the church, here and this. So seven stone and four wooden, totally 11 columns, and then 24 windows. So from this is not allowed because holy of holy. So you look detail how we have animals, a lot of animals here, domestic and wild animals. At that time, big support. Bring out the material. For example, we have horse, so bring out the material. And the second is like a decoration, the design. And then I will show you the Bible. We have Bible here. Mirror of Miracle. ንዑ እስኪ እዚኣ ኣቕልዕዋ። ቆልዑና። So if you have a phone, picture is good without flash. Take a picture because of Bible. So, yes.
How old is it, Bible?
Bible. That is around 500 years.
500 years.
ጽንሑ፣ ጽንሑ። ቅልዑ፣ ቅልዑ፣ ከይድሓን፣ ቅልዑ። So that is goat skin, ቀስ በሉ። That is goat skin. You see the picture, Saint Michael and Saint Mary and Saint Gabriel. ቅልዕዋ። And then you see that is Ge'ez language. You see the red color? That is two saints. Yeah, if you want to take a picture.
ጽንሑ፣ ጽንሑ፣ ይታወቁ። ቅልዑ። ሕዚ ፎቶ ኣለኒ እየ።
Oh, what is it?
This one already to Saint Mary.
Why he cut his hands?
የግዝነ ምንድን ነው የመገነዟን የሚያሳየው።
በቃ አሁን ጸው። So that is not paper, goat skin.
Yeah. Pergament.
And then now we have animal here, look at.
ይታያችሁ እንደሆነ እርግጠኛ ባልሆንም የቤተ መቅደሱ የመጀመሪያው I think ቅኔ ማህሌት መቆሚያ ይህን ይመስላል። በዚህ መልኩ ነው የታነጸው ውስጡ ማለት ነው። የተለያዩ ስዕለ አድኖች አሉት። የተለያዩ ንዋየ ቅዱሳት እንደዚህ እንደ ከበሮ፣ ጽናጽልና መቋሚያ ፊት ለፊት መሆን ያለባቸው ንዋየ ቅዱሳት ስዕለ አድኖ እዚህ ጋ ይገኛል። እንደምታዩት ነው እንግዲህ ህንጸቱ። ከዚህ ወደ ውስጥ ደግሞ ስትገቡ ኪዳን የሚነበብበት ነው። ካህናትና እንዲሁም ደግሞ ምዕመናን ገብተው ወንጌል የሚነበብበትና የሚያዳምጡበት ነው። ከፊት ለፊት የምታዩት ደግሞ ቅድስት ነው። ስለዚህ እስከዚህ ድረስ ምዕመናንም ሆኑ ካህናት፣ ዲያቆናት መግባት ይችላሉ ማለት ነው። ውስጥ ብዙ ሰው ስላለ ትንሽ ድምፁ ይረብሻል። ለማንኛውም ግን ይህ ቅጽር ግቢው ይህን ይመስላል። የቅዱሱ አባታችን የአቡነ አረጋዊ ደብረ ዳሞ ገዳም ማለት ነው። እንደምታዩት ነው። ይሄ የፊት ለፊቱ ወይም ደግሞ የዋናው መግቢያ ነው፣ ወደ ቤተ መቅደሱ ለመግቢያ ማለት ነው። ትልቁ በር ወይም ደግሞ ባለ ሁለት መግቢያ ያለው በር የመጀመሪያው ወይም ደግሞ ሰፊው በር ይህ ነው። ዙሪያውን በአራቱም side የተለያዩ መግቢያዎች ሲኖሩት በጎንና ጎን ያው የካህናት የምዕመናን መግቢያ ነው። በጀርባ በኩል ደግሞ ካህናት እና ዲያቆናት የሚገቡበት ቦታ ነው ማለት ነው። ይህ የአቡነ አረጋዊ ገዳም ይህን ይመስላል ማለት ነው። በቅጥር ግቢ ውስጥም የምታያቸውን አይነት የተለያየ ረጅም ዓመት ያስቆጠሩ ዛፎች አሉ። እንደምታዩት ነው። በጣም ድንቅ የሆነ ቦታ ነው። ሰላምና ጸጥታውም የተለየ ነው። በነገራችን ላይ አንድ ነገር ልነግራችሁ የምፈልገው እዚህ ቦታ ስትመጡ ማረፊያ ቦታም አለ የምታድሩ። እኔም ካህኑ እንደነገሩኝ እንደጠየቁኝ ከሆነ መመገቢያ ወይም ደግሞ እህል ለመቅመስ ከፈለክ መገበሪያ ቤት አለ፣ እዛ ግባ። ከዛም ደግሞ ማረፊያም ከፈለክ የምታድር ከሆነ ማደሪያ ቦታ አለ ብለውኛል። ስለዚህ እዚህ የምትመጡ ሰዎች ምናልባት አርፍጄ ብደርስ መመለሻ አጣለሁ ብላችሁ እንዳታስቡ። እቅዳችሁና ፕሮግራማችሁ ከሆነ ተሳልማችሁ እዚሁም ጸሎት አድርጋችሁ አድራችሁ መውጣት ትችላላችሁ ማለት ነው። እንደምታዩት ነው። ልዩ ነው ቤተ መቅደሱ በጣም ድንቅ ነው። በነገራችን ላይ ቪዲዮን ልጨርሰው ልዘጋው ስል አንድ አባታችን ወዴት ወዴት፣ ገና ቅዱሳን ወይም ደግሞ አባታችን አቡነ አረጋዊ የተሰወሩበት ቤተክርስቲያን አለ፣ እሱን ማየት አለብህ ብለው ይዘውኝ እየሄዱ ነው እና ወደዛ እስቲ ደግሞ እዛ ያለውን ነገር አብረን እናያለን ማለት ነው። እኔ አላወቅኩም ነበረ። ይህንኑ ያው የአባታችን የቅዱሱ አባታችን የአቡነ አረጋዊ ቤተ መቅደስ ብቻ አይቼ ለመመለስ ነበር። እንደ አጋጣሚ ነው እየወጣው ልትሄድ ነው ጨረስክ ካሉኝ አዎ ስላቸው እንዴት ተብሎ ገና ቅዱሱ አባታችን የተሰወሩበትን ቤተ ክርስቲያን ታያለ ብለው ይዘውኝ መጥተዋል። ይህ አሁን የምንመለከተው ቦታ ቅዱሱ አባታችን አቡነ አረጋዊ የተሰወሩበት ቦታ ሲሆን በቦታውም ላይም ህንጻ ቤተክርስቲያን ተገንብቷል። እንደምትመለከቱት እነዚህ ፍልፍል ዋሻዎች ደግሞ መነኮሳት አባቶቻችን ወይም ደግሞ ባህታውያን ዓለም በቃኝ ያሉ አባቶቻችን ዘግተው የሚጸልዩበት ዋሻ ነው ማለት ነው። ይህም በራሳቸው በአባቶች የተዘጋጀ ሲሆን አባታችን የተቀመጡበት ቦታ ደግሞ ብዙ ስውራን አባቶች ያው ከጸሎት ወጥተው እዚህ ቦታ ላይ ተቀምጠው እንደተሰወሩ እና እንዳልተገለጡ እየነገሩኝ ነው የሚገኙት። ያው እንደምትመለከቱት ዙሪያውን ገደላማና ተራራ የበዛበት ቦታ ነው ቦታው። ይህቺ ደግሞ ከፊት ለፊታችን የምትመለከቷት ድንጋይ ቅዱሱ አባታችን አቡነ አረጋዊ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ኪዳን የተቀበሉበት ቦታ ነው ማለት ነው።
በቅዱሱ አባታችን በአቡነ አረጋዊ ቤተክርስቲያን ወይም ገዳም ያዘጋጀሁላችሁ ቪዲዮና ቆይታ ይህን ይመስል ነበረ። ሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው።